ሰላምታችን በያላችሁበት ይድረሳችሁ። Database ን በተመለከተ ዛሬ የምንማማረው part 14 ይሆናል ማለት ነው። እዚህ ላይም የምንማማረው import and export የሚል ይሆናል ማለት ነው። Data ከ external source እንዴት ነው import የምናደርገው፣ እዚህ ላይ ያለን data ደግሞ እንደ backup export አድርገን ልንወስድ የምንችለው ወደ Excel file or ቀጥታ SQL እንዴት ነው download ልናደርግ የምንችለው ወይም ኤክስፖርት አድርገን ልንይዘው የምንችለው እንደ backup የሚለውን concept እናያለን ማለት ነው። ከዚህ በፊት ስለ user management አይተናል በ part 13። ዛሬ ደግሞ part 14 በተመለከተ import እና ኤክስፖርት የሚለውን ሌሎች ጉዳዮችንም graphically ም እያየን የምንሄዳቸው ጉዳዮች ይኖራሉ ማለት ነው። በ script እንግዲህ ቀጥታ ወደ ትምህርታችን እንገባና በ script እንዴት እንደሚሰራ እንይ ማለት ነው። ቀጥታ ወደ class ኣችን እንግባ። እንግዲህ class ኣችን ስናይ እዚህ ጋር እንደሚታያችሁ፣ screen ኑ ላይ እንደሚታያችሁ source code ኡ import export እንዴት እንሰራለን በምንልበት ሰዓት ላይ የመጀመሪያው እዚህ ጋር እንደሚታያችሁ በዚህኛው በ script መጻፍ እንችላለን። ከፈለግነው database ላይ ያለንን data import ማድረግ እንችላለን። ሌላኛው ይሄ በ script import የምናደርግበት መንገድ ነው። ሌላኛው ደግሞ ከምንፈልገው እዚህ ውስጥ ካሉ database ኦች ውስጥ ከአንዱ ላይ የምንፈልገው database ላይ right click አድርገን graphically import ማድረግ እንችላለን። እዚህ ጋር የሚመጡ ኦፕሽኖች አሉ። እዚህ ጋር እንደምታዩቸው table data import wizard የሚል አለ። እሱ ላይ import ማድረግ እንችላለን ማለት ነው። በእሱ አማካኝነት እዚህ ውስጥ ያችን የምንፈልጋትን Excel ያለን Excel file አምጥተን import ማድረግ እንችላለን። ምክንያቱም data manipulation በምንሰራበት ሰዓት በሚሊየን የሚቆጠር፣ በሺዎች የሚቆጠር፣ በመቶ ሺዎች የሚቆጠር record ቢኖረን እሱን record ስንመዘግብ insert እያልን መዋል የለብንም። ቢያንስ የተዘጋጀ file based የሆነ ወደ database approach አምጥተን insert ማድረግ አለብን ማለት ነው። ስለዚህ በሁለቱም መንገድ እናያለን ማለት ነው። ቀጥታውን እኔ ያለኝ ከዚህ በፊት create table traffic road geometry ያለው፣ ስለ ትራፊክ ነው እያወራው ያለው፣ የ traffic data ስላለኝ ነው። Road geometry varchar type ብያለው፣ not null ብያለው። Road varchar then weather የሚል column አለ and case of accident የሚሉ አሉ። Type of accident፣ driver age፣ gender የሚሉ እነዚህ column ኦች ያለው traffic data መመዝገብ ፈልጌ ያለው ማለት ነው። እነዚህም column ኦች አሉት። እዚህ በፊት የተጠና ፋይል ነው። የዛን ፋይል ነው መጠቀም የፈለግኩትና ፋይሉ የትኛው ነው ስንል Excel ላይ ይሄኛው ፋይል ስላለኝ ነው። ይሄ ላይ Excel ላይ ይሄኛው ፋይል እዚህ ጋር የምታዩት geometry road geometry ያለኝ፣ road ያለው፣ weather condition ያለው ይሄ በ traffic management ቢሮ ውስጥ ያገኘነው data ነው። በዚህ መልኩ ነው data ቸውን organize አድርገው የያዙት ማለት ነው። ሌላኛው driver age አለ፣ age አለ። አሁን ይሄ data import ማድረግ አለብን። ስንት record እንደሆነ እንየው እስኪ። ወደ 401 column ስንቀንስ 435 record አለን ማለት ነው። ይህንን data እንዴት ነው import የምናደርገው የሚለውን ነው በ script እያየን ያለ ነው ማለት ነው። ወደዚህ ስንመጣ ይህን table መጀመሪያ database እንምረጥለት። የትኛው database ነው? ለምሳሌ እኔ የትኛው ላይ ባስገባዋለሁ መሰላችሁ? Company የሚለው ላይ ወይም CSS ወይም crowd የሚለው አንዱን database ልመርጥ ነው። ከዚህ ውስጥ DB የሚለው use DB መረጥኩኝ። እዚህ database ውስጥ insert እንዲያደርግልኝ ነው የመረጥኩት። Okay, use አድርጎልኛል። After that ይሄን የጻፍኩትን script ምን ማድረግ እችላለሁ? Execute ማድረግ እችላለሁ ማለት ነው። Okay, create አድርጎልኛል ማለት ነው። Already show ም አድርጎልኛል ያሉትን table እዚህ ውስጥ። አሁን ትራፊክ የምትለውን እዚህ በፊት train data የሚላለ namespace ም ስላለ እነሱንም አብሬ show የምትለዋን run ስላረኩት ነው። Then እዚህ ውስጥ column create አድርጌያለሁ። እንዴት ነው column create መሆኑን ለማየት ከፈለግን desc ማን traffic የምትለዋን table እናያለን። ያሉትን የ schema ውን ወይ structure ኡን እንየው። Yeah, አሁን already create አድርጎልኛል። በዚህ መልኩ የተዘጋጀ column አለን ማለት ነው። Then እዚህ ጋር መተን load data local in file from C ውስጥ እኔ በእኔ case ያለኝ user HP desktop ይህችኛዋ ትራፊክ የምትል ፋይል አለች። Traffic የምትል የ open ያረኩት ፋይል የሚገኝበት ቦታ በእኔ ከሄድን እዚህ ጋር desktop ላይ right click አድርጋችሁ path ኣችሁን ማየት ትችላላችሁ። ፋይሉ ካለበት ላይ የትኛው path ላይ እንዳላችሁ property፣ እዚህ property ውስጥ ገቡና እዚህ ጋር security ብትገቡ የ security ውስጥ ትራፊክ የምትል ፋይል አለኝ። እዚህ ጋር እንደምታዩት user HP desktop traffic የምትል ፋይል አለች ማለት ይችን file copy አድርጋችሁ መውሰድ ነው። የት ጋር? እዚህ source code ኡ ላይ script ኡ ላይ እየጻፍኩት ያለው ላይ እዚህ ጋር መጻፍ። የሚቀበለው ይሄኛው ደግሞ forward double slash ነው የሚቀበለው። Into traffic መች የትኛው ትራፊክ? እዚህ ጋር create ያረኳት ትራፊክ የትኛው database ላይ? DB ከሚለው database ላይ insert እንዲያደርግልኝ አመቻችቻለሁ ማለት ነው። ስለዚህ እዚህ ጋር መጣና insert into traffic የምትል fields terminated by comma የትኞቹ field? እዚህ ጋር ያሉት field ኦች ወይም እዚህ ውስጥ ያሉት table traffic ውስጥ ያሉት Excel file ላይ በ comma separate ያድርጉልኝ። Line terminated by በአዲስ መስመር ይንጥል። የማን? እያንዳንዱ value ከ field ኦቹ ጋር ያለው terminate ያድርግ። Ignore one lines የትኞቹ? እነዚህ column ኦች ignore ያድርግ። የት ላይ? Excel file ላይ ያሉት እዚህ ጋር እነዚህ column አንደኛው line ይሄን terminate፣ ምክንያቱም script ኡ ላይ create አድርጌያለሁ፣ column create አድርጌለታለሁ። የሚያስፈልግ column ስላለ redundant እንዳይሆን እሱን ignore አድርጎ ሌላውን የሚቀረውን data ይሄኛው ስለሆነ የምፈልገው ይሄኛውን insert እንዲያደርግልኝ እፈልጋለሁ ማለት ነው። Then አሁን ይሄን execute ላርግ። Select አድርጌያለሁ። Execute። Yeah፣ በዚህ ፍጥነት ምን አድርጎልኛል? 435 row affect ሆኗል። Okay፣ እዚህ ውስጥ ልግባና አሁን check ላርግ። Select all from ማነው እኛ ጋር ያለን? Traffic። Select all from traffic semicolon፣ ይችን semicolon ልጠቀምና አሁን execute ላድርገው። እዛ Excel ላይ ያያችሁ data በዚህ መልኩ ምን አድርገናል? Import አድርገናል ማለት ነው። Import አድርገናል ማለት ነው። Or ምን ማድረግ እንችላለን? ይሄ table አልፈልገውም። Okay፣ drop እናድርግና check እናድርግ። Drop table traffic። ይሄ table automatically drop አድርጌዋለሁ። ከዚህ እንዲጠፋ አድርጌዋለሁ። የለም። አሁን እዚህ ጋር መጥቼ describe traffic የሚለው exist እንደማያደርግ መንገድ table traffic does not exist። ስለዚህ እዚህ ጋር መጣና መልሼ create አደርገዋለሁ። ይሄን command create አድርጎልኛል። መጥቼ እዚህ ጋር describe አድርግልኝ ስለው structure ኡ ይሄን ይመስላል። Well, structure ኡ ይሄን ይመስላል ማለት ነው። እዚህ ጋር የምታዩት በዚህ structure መሰረት ዲዛይን ሆኖልኛል። በዚህ structure መሰረት ዲዛይን ሆኖልኛል። በጣም አሪፍ። ይሄ ዲዛይን ከሆነ በኋላ እስኪ record አሁን insert የለውም፣ check እናድርግ። Yeah፣ empty column ኦቹ ብቻ ናቸው ያሉት። ስለዚህ ምን ማድረግ አለብኝ? አሁን መልሼ እርግጠኛ እንድትሆኑ ማለት ነው። ይኸው ይሄ execute አረኩት። Yeah፣ 436። አሁን መልሳችሁ check ማድረግ ትችላላችሁ። ይሄ data ከዚህ በኋላ የፈለጋችሁትን query language ኦቹን የተማራችኋቸውን query language ተጠቅማችሁ የምትፈልጉትን ነገር execute ማድረግ ትችላላችሁ ማለት ነው። Execute ማድረግ ትችላላችሁ ማለት ነው። እንግዲህ ሌላኛው copy row ን ማድረግ ይቻላል። እዚህ በቀላሉ ምን በየፈለጋችሁትን ማድረግ ትችላላችሁ ማለት ነው። ይህም በዚህ መልኩ import ማድረግ እንችላለን ማለት ነው። Okay, well, እዚህ ውጭ ልውጣና ሌላኛው ኤክስፖርት ምንድን ነው ማድረግ የምችለው፣ እንዲሁ graphical imports እዚህኛው ላይ በምን መንገድ ነው የምችለው የሚለውን አብረን ለምሳሌ CSS ላይ መረጥኩኝ። እሺ፣ right click እናደርጋለን። እሺ፣ እዚህ ጋር import data import የምትላለች እዚህ ውስጥ browse ላድርጋት። Import ማድረጋት ፋይል ለምሳሌ እኔ desktop ላይ ትራፊክ የምትላለችኝ። Okay፣ database ኡ አሁን የሚያስገባበት የተለየ ነው። Next። Okay፣ CSS ውስጥ database ኡን እዚህ ጋር ይታያቸዋል። I mean table name ኡን ይሄ ልበላችሁ ወይ ያለኝ ነው። እዚህኛው database ላይ use existing table ካለ okay እንደፈለገ አድርገው or እናንተ መቀየር ትችላላችሁ። Column ኦቹን እዚህ ጋር መጣላችሁ። Record ኡን እዚህ ጋር እያየሁት ነው። Then next እንበለው።
Next። አሁን graphically import እያደረግን ነው ማለት ነው። Okay, next እንለዋለን። 400 እዚህ ጋር እንደም 35 ላይ ከዛኛው database ላይ import አድርጎልናል ማለት ነው። እዚህ ጋር እንመጣና እስኪ expand እናድርገው። Table ኣችን ላይ ማን ብሎ ነው ትራፊክ የምትል እዚች ጋር import አድርጎልናል ማለት ነው። Okay, database ልቀይርና አሁን database ማን ነው? CSS የምትል database ናት። እሷን use ላርጋት። Okay ሆናለች። Then ይሄን ልምጣና run ላርገው። The same thing, the same thing። ስለዚህ በ graphically ም በዚህኛው በዚህ ጋር እንደምታዩት 435 record insert አድርጎልኛል ማለት ነው። በዚህ መልኩ import ማድረግ እችላለሁ። Okay, ይችን table ምን ማድረግ እችላለሁ? እዚሁ ላይ መታችሁ right click አድርጋችሁ ኤክስፖርት ማድረግ ትችላላችሁ። Data export ይላል። የት ጋር አድርገው? ቅድም desktop ላይ ነው ፋይሉ ያለኝ። እኔ ሌላ ቦታ ላይ ማስቀመጥ እፈልጋለሁ አልኩኝ። ይሄ column ያለው ነው፣ ይሄንን ልትወስድ ነው እያለኝ ነው። Okay, next ልበለው። እዚህ SMS ብዬ ላስቀምጥ ላይ አልፈልግም። Desktop ላይ ስሙን ልቀይረውና እኔ እዚህ ጋር file name traffic download ውስጥ፣ ቅድም desktop ላይ ነው የነበረኝ፣ download ውስጥ አልኩት። Save። በ ትራፊክ መልክ እንደዚህ ብለህ download ላይ ያዝልኝ። ምን እዚህ ጋር JavaScript object notation የሚል ፋይል አለ። ሌላኛው comma separate delimiter file አለ። ይሄኛው በ Excel file extension ማለት ነው። በዚህ መሰረት ላስቀምጥልህ እያለኝ ነው። Okay, እዚህ ጋር ከፈለግን የምንመርጣቸው አለ፣ space አለ፣ comma በ comma እስኪ separate አድርግልን በለው። Next ነው። Next። Okay, next። 400 የሚፈለግልን ፋይል ከዚህኛው folder ውስጥ አስቀምጠናል ማለት ነው። Finish እለዋለሁ። አሁን ኤክስፖርት እያደረኩ ነው። Download ውስጥ ሁኜ ገብቼ ሄጄ download ውስጥ እፈልጋለሁ። እዚህ download ውስጥ ነው ያስቀመጥኩት ኤክስፖርት ያደረኩትን file backup ልጅ ነው። Okay, ይቺ ትራፊክ ይችን file open ላርጋት። Okay, open ላርጋት። Double click download ውስጥ አግኝቻታለሁ። Okay, already ከፈተልኝ ትራፊክ ውስጥ። በዚህ መልኩ ኤክስፖርት አድርጋችሁ እያንዳንዱን table እዛ ውስጥ ያለውን መያዝ ትችላላችሁ ማለት ነው። በዚህ መልኩ እያንዳንዱ መያዝ ትችላላችሁ። ሌላኛው እንግዲህ ባለፈው ላይ እንደተነጋገርነው user management በስርዓት መከታተል አላላችሁ። እዚህ ጋር user management ገብታችሁ user and privilege የሚሉትን እኛ ሁሉንም user ኦች ስላጠፋዋቸው ነው። እዚህ ጋር user እዚህ ጋር create ያደረጋችኋቸው በቀላሉ መምጣት ይችላሉ። እዚህኛው data import export ም አለ። እዚህ ጋር graphically እነዚህ ነገሮችን መጠቀም ትችላላችሁ። ሌላኛው እዚህ ጋር ገብታችሁ ስለ MySQL እዚህ ጋር እኔ በ XAMPP ነው እየተጠቀምኩ ያለሁት። MySQL admin click አድርጋችሁ ቀጥታ ይሄኛውን browser ይከፍትላችኋል። Browser ስትከፍቱ graphically መጠቀም ከፈለጋችሁ ይሄኛው የምታዩቸው database ኦች አሉ። አሁን ስጠቀም የነበረው ለምሳሌ database ውስጥ እዚህ ጋር create ያደረኩት ነገር DB መሰለኝ ስጠቀም የነበረው እኔ CC ም ተጠቅም ያለው አይደለ? እዚህ ውስጥ ይኸው ትራፊክ የሚል data አለኝ። ሌላኛው CSS ውስጥም አሁን የተጠቀምኩት አለኝ። ይኸው table በዚህ መልኩ እያንዳንዱ የሰራናቸው ነገሮች CSS ውስጥ አሁን traffic insert ያደረኩት ሁለት database ውስጥ ነው ያስገባሁት። ማየት ትችላላችሁ record ኡን። Well ይሄን ይመስላል record ኡ። እዚህ ውስጥ ያለ all record ብላችሁ እያንዳንዱ structure ኡን ማየት ትችላላችሁ። Query መጻፍ ትችላላችሁ። Import export እዚህ ጋ ይታያችኋል። Operation፣ trigger፣ Tracking እያንዳንዳቸው እዚህ ውስጥ አላችሁ። Structure ኡን ማየት ትችላላችሁ። ይሄ graphical የሚፈለገው ግን ይሄኛው SQL command ኡን መጻፍ መስራት እንድችሉ የሚፈልገው ይሄኛውን ነው ማለት ነው። ይሄኛውን command እያንዳንዱን ነገር መስራት ያስፈልጋቸዋል ማለት ነው። ለዛሬ import እና ኤክስፖርት በተመለከተ ይሄን ይመስላል። ስለተከታተላችሁን እናመሰግናለን። Class ኣችን እዚህ ላይ እንቋጭ። Thank you very much። Like፣ share ማድረጋችሁ እንዳትረሱ። Thank you.